እዚህ ዓለም ላይ ምን ያህል perform እንደምታረግ፣ ስኬታማ እንደምትሆን፣ ውጤታማ እንደምትሆን በ relationship ሊሆን ይችላል፣ በገንዘብ making ሊሆን ይችላል፣ ወይም ደግሞ ገንዘብ በመስራት ሊሆን ይችላል፣ ወይም ሀብታም በመሆን ሊሆን ይችላል። ከሚወስኑ ወሳኞቹ skill ኦች ውስጥ communication number one ነው ተብሎ በብዙ ጥናቶች ይነገራል። Harvard Business Review እንዳጠናው ጥናት ከሆነ ምናልባት 85% የሚሆነው ስኬትህ የሚመጣው ከ soft skill እንጂ ከ technical skill አይደለም። Technical skill ምናልባት 15% ኡን ቢወስደው ነው። Communication skill እና emotional intelligence 85% ኡን ይወስዳል። ምናልባት ለዚህ ሊሆን ይችላል በጣም ብዙ ሰዎች ስለ ገንዘብ ያስተምራሉ። በጣም ብዙ ሰዎች social media ላይ how to make money የሚገራርም ቪዲዮ የሚሰሩ personally ጓደኞች የሚሆኑ ልጆች አሉ social media ላይ። እኔ ደግሞ ገንዘቡን ይዘኸው እንዴት እንደምትቆይ ነው የምናወራው ማለት ነው። Relationship ን እንዴት keep እንደምታደርግ የያዝከውን፣ ምክንያቱም መያዝ የራሱ skill ይፈልጋል፣ ማስቀጠልም የራሱ skill። ከ class ኦች ውስጥ ምናልባት emotional intelligence እና communication class ን የመረጥኩበት ምክንያትም አንዱ እሱ ስለሆነ፣ ሰው በ relationship ኡ በገንዘብ ማግኘት አቅሙ ውጤታማ እንዲሆን ከሚያደርጉት ነገሮች communication ከተባለ፣ ሌላኛው ጥናት ደግሞ የዶክተር ጆን ጎትማን study ነው። ከ40 ዓመት በላይ የ research experience ያለው ሲሆን University of Washington የሚሰራ ነው። ይህ ሰውዬ 90% የሚሆነውን relationship divorce ወይም ፍቺ በቀላሉ ከ communication ኣቸው ተነስቼ መገመት ትችላለሁ የሚል study ነበረው። Research ኡንም detail ማየት ትችላላችሁ። 90% of time ልክ ነው የሚሆነው ማለት ነው እንደሚፋቱ። ከየት ተነስቶ? ከ communication skill ኣቸው፣ የባልና ሚስት communication skill ኣቸውን አይቶ እንደሚፋቱ ሁሉ መወሰን ይችላል፣ predict ማድረግ ይችል ነበር። ምክንያቱም communication skill ማለት የትኛውም የህይወት መስክህ ላይ ውጤታማ እንድትሆን ከፈለግክ የግድ የሚያስፈልግህ skill ነው። Communication ሲባል በጣም ብዙ አይነት perception አለ ሰዎች ጋር። Communication ማለት የማውራት አቅም ነው። Communication ማለት የማሳመን ጥበብ ነው፣ manipulate የማድረግ፣ የማታለል ምናምን። Generally ሀሳቡ እንደዛ ሊሆን ይችላል። ግን communication ማለት የሰዎችን deep interest understand ማድረግ ማለት ነው። አንድ ጎበዝ communicator ነው ተብሎ የሚታሰብ ሰው ሊያውቃቸው የሚገባ አምስት ስድስት የሆኑ deep የሆኑ concept ኦች ላይ ነው የምናወራው። 100,000 ልንገባ ነው። Subscribe አድርጋችሁ ይህን ቪዲዮ ጀምሩ። የመጀመሪያው perception over word ነው። ከሁሉም በላይ ዋናው መነጽሩ ነው ማለት ነው በአማርኛ። So ምናልባት ሰዎች ከሚናገሩት ነገር በላይ ወይም ሰዎች ከሚያወሩት በላይ ሰዎች የሚሰሙት በመነጽራቸው ነው። So አንተ የምታወራውን መነጽሩ ነው የሚወስነው ማለት ነው። ምናልባት መነጽሩ ስል የሰውየው እይታ፣ የሚያዳምጥበት መንገድ፣ ዓለምን የሚያይበት መንገድ ነው። የሰው ልጅ ብዙ መነጽር አለው። በነገራችን ላይ ያለፈ ታሪኩ መነጽሩ ሊሆን ይችላል። ስሜቱ መነጽሩ ሊሆን ይችላል። እምነቱ መነጽሩ ሊሆን ይችላል። As simple as that የሆነ ሃይማኖት ላይ ያለን ሰው ልታናግረው ብትሞክር የሚያይህ በዛ ሃይማኖት መነጽር። መስመር ስትስት መስማት ያቆማል አይደል? አስተውላችሁ ከሆነ የሆነ በወንድ የተጎዳች ሴትን ካየህ ስለ ወንድ ሲወራ መነጽሯ ወንድ ልጅ እንዲህ ነው የሚል አስተሳሰብ ስላላት ቀድሞ፣ ወንዶች አሁን መነጽራቸው ምን ሆኗል? ሴት ልጅ ገንዘብ ትወዳለች አይደል? በዛ መነጽር ነው የሚያዩት ሁሉንም ሴት ማለት ነው አይደል? So ትንሽ ነገር ስትል የሚሰማት እሷ ገንዘቤን ልትበላ ነው፣ ገንዘብ ነው የምትፈልገው። መነጽሩ እንደዛ ነው የሚነግረው። So እኔ በዚህ ውስጥ የማየውና actually እንዲህ የማየው the same ነው እንዴ? Color ኡ አይደለም። Understanding ኡ ስላለ እንጂ እውነት የማየውን ነገር የሚወስንልኝ ማለት ነው መነጽሩ። ስለዚህ መነጽሩ ላይ ትኩረት አድርጉ። ሰው የሚሰማህ እንዳንተ ፍላጎት ወይም እንደ word ህ፣ እንደ ቃላትህ መሰካካት ማማር ሳይሆን እንደቆመበት ቦታ ነው፣ እንዳየው experience፣ እንዳሳለፈው ፈተና ነው። ስለዚህ ሰው focus ማድረግ ያለበት communication ላይ ቃሉ ሳይሆን ቃሉ ሄዶ የሚያርፍበትን ቦታ ነው። ስለዚህ ቃሉ በሚያርፍበት ቦታ ሆነህ ማዳመጥ መቻል አለብህ። አለበለዚያ አትግባባም። አለበለዚያ መስማማት አትችልም። Relationship የሚሆን ቢዝነስ በፍጹም ልትስማማ አትችልም። ከዚህ በፊት ደጋግሜ ተናግሬያለሁ፣ relationship ላይ ስለምሰራ። ሴት የምትሰማ እንደ ሴት እንጂ እንደ ወንድ አይደለም። ወንድ ደግሞ የሚሰማው እንደ ወንድ እንጂ እንደ ሴት አይደለም። ስለዚህ መነጽሩ በዚህ ጊዜ ጾታ ነው ማለት ነው። የጾታ experience ብለን የለ፣ ስለዚህ የጾታ ነው። እኔ ህይወትን experience ያደረኩት እንደ ወንድ ነው በነገራችን ላይ አይደለም። ከሴት ጋር መግባባት ከፈለኩኝ እንደ ሴት experience ማድረግ መጀመር አለብኝ ዓለምን። ምክንያቱም እኔ የወንድ ወሬ ማወራ ከሆነ እሷ የሚሰማት ወንድ ስለሆነ ነው፣ አይገባውም አይደል? ለእኔ አይረዳኝም። እሱ መች ጎደለበታል፣ እሱ ነገ ምን ይሆናል እያለች ነው የምትሰማኝ። ስለዚህ እኔ የማወራው ነገር መልእክት ሳይሆን ጭቅጭቅ፣ understanding ሳይሆን አለመግባባትን ሊያመጣ ይችላል። የመጀመሪያው rule number one perception ን ምረጡ ከቃላት በላይ የሰውየውን እይታ፣ በዛ ሰውዬ እይታ ሀሳቡን ለማስቀመጥ ሞክሩ። ለዚህ ነው በነገራችን ላይ ህጻናትን ስናዋራ unconsciously ሳናስበው ከአንገት ዝቅ ትላለህ፣ የኔ አባት ትለዋለህ አለ። ብዙ ሰው ህጻናት ሲያወራ ካያችሁ ቃል ራሱ ይቀይራል አይደል? ለምንድን ነው ዳቦ ማይለው? ዳቦ አበላም አይለውም አይደል?
በህፃናት ቋንቋ ነው አለ ብላ ምናምን የምትለው በሱ ጫማ መሆን አለ። Otherwise ትርጉም አይሰጥም የምትናገረው ነገር። Otherwise pointless ነው። Otherwise ሰውየው ሊረዳህ አይችልም። So መጀመሪያ best communicator መሆን የምትፈልጉ ከሆነ you have to understand that ሰዎች በራሳቸው መነጽር እንጂ በእናንተ መነጽር አይደለም ያዩት። እናንተ ራሱ እያያችሁ ያላችሁት በራሳችሁ መነጽር ነው። So imagine ሁለት መነጽር ያለው ሰውዬ ማለት ነው። አንዳንድ ሰው ጨለማ ውስጥ መነጽር አድርጎ አይታላ እያዩ ነው። Experience is different አይደል? መቼም እዛ ጨለማ ውስጥ መነጽር አድርገህና አውልቀው የምታየው ሰው ራሱ ይለያያል። በዚህ አንዳንድ መነጽር ሰው ራሱ ያሳምራል እኮ። እንዲያርገ ደንግጣ አታውቅም። Filter ያደርጋል ብዙ ነገር እንዳለህበት እንደቆየህበት ቦታ። ሁለተኛ the ego ይባላል። ማን ስለሆንክ ነው። The ego ማን ስለሆንክ ነው። ሰዎች በ communication ውስጥ እነሱን respect ካላረክ፣ እነሱን value ካላረክ ቀጥሎ የምትናገረው በፍጹም አይሰሙህም። ለምሳሌ አንድን ሰው ሌባ ብለህ ከጀመርክ፣ ሰነፍ ብለህ ከጀመርክ፣ አትረባም ብለህ ከጀመርክ፣ ውሸታም ነህ ብለህ ከጀመርክ ቀጥሎ ያለው ነገር የትም አይደርስም። ለምን ካልክ ሰውየው ያለ የሌለ energy ውን የሚጠቀመው ወይም ሴትየዋ ያለ የሌለ energy ዋን የምትጠቀመው የት ነው? ራሷን defend በማድረግ ውስጥ ነው። So ራሱን defend ሲያደርግ ደግሞ አንተን አይሰማህም ወይ መልእክቱ ማለፍ አይችልም። ምክንያቱም የ ego ትልቁ ስራ protecting self image ነው። የራስህን ማንነት በሰዎች ውስጥ protect ማድረግ ነው። Ego ጉዳዩ አይደለም ልክ ነኝ አይደለሁም፣ by the way አይደለም፣ ለራሴ የሚሰማን ስሜት ልክ ነው ብሎ ማመን ነው ሀሳቡ። ስለዚህ ራሳቸውን ሰዎች በጣም protect ስለሚያደርጉ አንድ ሰው ላይ ጦርነት ከከፈትክ በኋላ ቀጥሎ ልትሰማ እንደማትችል ማወቅ አለብህ አይደለም። በፍጹም በፍጹም ሊሰራ አይችልም። የሆነን ሰው ክብሩን ለዛ ነው communication ላይ በነገራችን ላይ ሰዎች ከሰዎች ጋር መግባባት ከማይችሉበት አንዱ judgment ነው አይደል? ለምሳሌ አንድ ሰው ቀድመህ አቅም እንደሌለው ወይም ደግሞ የመግዛት አቅም እንደሌለው ከነገርከው ያ ሰውዬ በቃ አይደለም ጨርሷል። እንደውም አንዳንድ ይህንን ዩኒቨርሲቲ ይጠቀሙታል ውጭ ሀገር ምናምን፣ መግዛት እንደማይችል psychologically ሲያሳዩት proof ለማድረግ ሲል ሞኝ ከሆነ ይገዛል አይደለም። ግን ያ ጤነኛ communication ነው አይደለም። እየጠላው ነው የሚሄደው ያን ሰውዬ፣ ምክንያቱም የናቀው ስለሚመስለው። አንድ ሰው ከናቀህ በኋላ ቀጥሎ ያለው ሁሉ ስለ ንቀት ነው ሀሳቡ፣ በፍጹም ስለ ንግግሩ አይደለም። So አለቃ ጋር discuss ማድረግ ከፈለግ እንደ አለቃ respect ካላረከው ቀጥሎ አይሰማህም የምትለውን፣ ሰራተኛ እንደ ሰራተኛ respect ካላረከው ቀጥሎ የምትለውን አይሰማህም። የአብዛኞቻችን ችግር ይሄ ነው። ለምን ካልን ego ስለሚቀድም። ሁለት ego ዎች by the way ማግባባት በጣም ከባድ ነው። በጣም communication ላይ አንዱ toughest የሚባለው ነገር ሁለት ego ዎችን ማስማማት። ሁለቱም self image ኣቸውን protect ማድረግ ይፈልጋሉ። ሁለቱም የራሳቸው አመለካከት አለ አይደለም። Fake ም ሊሆን ይችላል by the way፣ ግዴታ real ነው ማለት አይደለም። ስለ ራሴ የያዝከው ግምት አለም እስከ ሞት ድረስ የምትታገልለት ማንነት fail የሚያደርግ የማይረባ ሊሆን ይችላል። ግን still ሰዎችን ስታወራ at least you have to respect their ego። ለዛ ነው ሻጭን ለምሳሌ sales ላይ ያሉ ሰዎችን ካየ ሻጭን በፍጹም በፍጹም ልክ አይደለህም አትለውም። Silly ነገር እንኳን ቢያወራል you protect ምን his ego። አታውቅም ካልከው በኋላ ሊሰማ ነው እንዴ? አይደለም። ልክ ነህ እኮ ግን እቺ ነገር እንዲህ መሆን አለባት ማለት አለብህ። ግዴታ acknowledge ማድረግ አለብህ። ብዙ ሰዎች የሚጎለን ይሄ ነው። ሴትና ወንድ መሀል ያለ ችግር ይሄ ነው። በነገራችን ላይ የእሷን ሀሳብ ልክ ላትሆን ትችላለች፣ ግን ማለት ነው dismiss ካረከውና ሀሳቧን አልሰማ ካልካት የፈለገ silly ቢሆን አትግባቡ። ምክንያቱም እሷስ ምን አልከበርም የሚል ሀሳብ ውስጥ ነች። ያጣላችሁ እቺ earphone ነች፣ ግን አያከብረኝም ውስጥ ሄዳችኋል አይደል? ይህን የምለውን አይሰማም ውስጥ ሄዳችኋል። ስለዚህ you have to እንደውም ትላንት አንድ ቀልድ በጣም እየሰማሁ በጣም ነው የሳኩት። አንድ ልጅ አባቱን እየጠየቀው ነው በትዳር ውስጥ ምን እንዴት ሰላም ልኑር ምናምን ብሎ ሲጠይቀው ሁልጊዜ አፍ ላይ የመጣልን የመጀመሪያውንም አይደለም ሁለተኛውንም አይደለም ሶስተኛውን ተናገር ይለዋል። ከዛ እንትን ይሄዳሉ፣ ጉዞ ያረጋሉ ባልና ሚስት ማለት ነው። ከአባቱ ተምሯል እቺ እና ጉዞ ያረጋሉ። እና ጉዞ ሲያረጉ ማለት የ picnic ምናምን travel እያረጉ እንትን አልያዘችም ሚስትየው፣ ይሄ ለስላሳ ምናምን የሚቀመጥበት cooler አለ አይደለም፣ እሱስ በረዶ አላረገችም እና ሀይላንድ አድርጋ አያቀዘቅዝም እንዴ ምናምን ትላለች ማለት ነው። ባልየው ተናደደ። ምክንያቱም cooler ብቻውን አይሰራም፣ ግዴታ በረዶ አድርገህ ነው አይደለም። በረዶ አላረገች። So አትረቢም ድንጋይ ነሽ እንዴ ሊላት ፈለገና አስታወሰ። የመጀመሪያውን አትናገር ማለት ነው። ከዛ ሁለተኛው እንዴት ከመቼ ወዲህ ነው cooler እንዴ ያለ በረዶ የሚሰራው ሊላት አለና አሁንም ሶስተኛው ምንድን ነው የመጣለት? I think የተበላሸ ይሆናል cooler ኡ ብሎ ሰላም ፈጠረ። ሰው አንዳንዴ communication ላይ በዛኛው ሰው ጫማ መሆን አለብን። ምክንያቱም ጫማውን በዛ ሰውዬ angle ሆነህ ለመረዳት ካልሞከርክ defensive ውስጥ ይገባል ነው ያ ሰውዬ።
ገባ? መሳሳቱን ማመን አይፈልግማ ሰው። ሁሉም ሰው እኮ የማይፈልገው ነገር ቢኖር ስህተት መሆኑን ማመን አይፈልግም። በቃ ስለዚህ ስህተት መሆኑን የምትነግረው ከሆነ defense ስለሚያደርግ ቀልደህ እቺ ነገር ግን እንዲህ ብትሆን ይሻላል ማለት አለብን። So you have to understand that። ሶስተኛው language shapes reality ወይም ደግሞ ዓለምን መስራት ይባላል። ሶስተኛው ላይ communication ላይ በደንብ ማወቅ ያለባችሁ ነገር ማለት ነው። By the way ቃል ስሜትን ሳይሆን የሚገልጸው ስሜትን ነው የሚፈጥረው። ብዙ ሰዎች ማንረዳው ይሄ ነው። ቃል ስሜትን መግለጫ ሳይሆን ስሜትን መፍጠሪያ ነው። So ቢዝነስም ላይ ይሁን relationship ም ላይ ይሁን አይደል? አሁን ቢዝነስ እና relationship እያልኩ ያለሁት ምክንያት የሰውን ልጅ እዚህ ምድር ላይ በጣም ከሚያስጨንቁት ነገሮች ውስጥ አንዱ ገንዘብ ነው። ሁለተኛው relationship ነው ወይም connection ነው ከሰዎች ጋር አይደለም። እነሱን በዋነኛነት አወራ እንጂ communication is everywhere አይደል? ግን ወይ ገንዘብ make እያረክ ነው ወይ relationship build እያረክ ነው ህይወት ላይ። ከሁለቱ ውጪ መሆን ይከብዳል ብዬ አስባለሁ። Rare ነው፣ ሊኖር ይችላል እንግዲህ አሁን ከጭንቅላት እየመጣልኝ ያለ የለም፣ ግን ሁለቱ ላይ ነው ብዙ ጊዜ የምንቆየው። So በ communication ህግ ቃል ስሜትን መግለጫ ሳይሆን ስሜትን መፍጠሪያ ነው። Of course ሰዎች ስሜታቸውን የገለጹ ይመስላቸዋል፣ ግን communicate ከምታደርገው ሰው ላይ reality እየፈጠርክበት ነው። Reality እየፈጠርክበት ነው ማለት ለምሳሌ አንድ ሰው relationship ላይ ሆኖ አይ ካንት ወይም አልችልም ሲል አቅመ ቢስነትን አይደለም፣ lead ማድረግ አቅም አለመኖርን፣ ስንፍናን ነው የሚረዳው። ያ ሰውዬ በዛ ጫማ ሆኖ አለመቻልህን ነው የሚረዳው። ምክንያቱም ሁሉ ሰው በአንተ ጫማ ሆኖ ይረዳሃል ማለት አይደለም። So እያንዳንዱ ቃል የሰው communicate የምታደርገው ሰው ውስጥ ዓለም ይፈጥራል፣ reality ን ይፈጥራል፣ እውነታን ይፈጥራል። ስለዚህ actually አንተ የምትናገረው ቃል እዛ ጋ ሄዶ የሚያመጣውን impact በደንብ understand ማድረግ ያስፈልጋል። ቢዝነስ ላይ የለም ማለት incapability ነው የሚያሳየው። የለም ስትል ለምሳሌ የሆነ ባለሱቅ ጋር ሄደህ አንተ እንትን አለ እንዲህ ስትለው የለም ሲልህ ምንድነው የሚሰማ? አቅም የላቸው አያመጡም ነው እኮ አይደል? እንጂ ዛሬ አልቆባቸው ነው ምናምን extra ለመረዳት አትሞክርም። በፍጹም የምትለው አይምሮ ውስጥ አቅም የላቸውም። ሌላ ጊዜ እንኳን የመጠየቅ interest የለም። ምናልባት አስችሎ እንኳን ሌላ ጊዜ ከሄድክ እና የለም ካሉ ዘጋ። ከዛ በኋላ ሁለት ነገር በአንድ የለም ከተባልክ ዘጋ። So communicate ስታረግ ቃልህ የምትናገረው ነገር እነሱ ጭንቅላት ውስጥ የሚፈጥረው reality አለ። አንተ ስሜትን ሊሆን ይችላል የገለጽከው የሚመስልህ፣ reality ግን እየፈጠርክ ነው እዛ ጋር። የሆነን ሰው አልችልም፣ አቃተኝ፣ ከበደኝ ሲባል ብዙ ጊዜ የምትሰማው ነገር ሰውየው ከብዶታል፣ አቅቶታል እያለ ሰው የሚረዳ አይችልም፣ ደካማ ነው፣ weak ነው፣ አቅም የለውም፣ ማይረባ ነው እያለ ነው የሚረዳ። የሆነ ዓለም ስላንተ እየፈጠረ ነው። ቢዝነስም ላይ ሆነ የለም፣ አናመጣም፣ አያዋጣም እንደዚህ የሚሉ ነገሮች ሰውየው እንትን ውስጥ የሚፈጥሩብህ ገብጋባ ነው፣ ለቢዝነስ አይሆንም አይደል፣ ጥረት የለውም፣ active አይደለም ምናምን ነው። ሰው ከወንበሩ እንኳን አለመነሳቱ እኮ የሚሰጥ image አለ። ቢዝነስ ጋር ሄደህ ልትጠቀም ስትሄድ ከወንበሩ ተነስቶ አለማስተናገዱ እንኳን አንተ ውስጥ የሚፈጥረው impression እና ሀሳብ አለ። So you need to be careful። የምትናገሩት ቃል helplessness ነው የሚያስተላልፈው ወይስ reality ነው የሚያስተላልፈው? Exactly በደንብ understand ማድረግ ያስፈልጋል። ምክንያቱም powerful ስለሆነ ቃል ዓለምን የመፍጠር አቅም ስላለው። So በተቻላችሁ አቅም ቃሎቻችሁ empowering ይሁኑ ወይም ደግሞ የሚያበረታቱ ይሁኑ፣ ተስፋ የሚሰጡ ይሁኑ። በተቻለ አቅም ሰውዬ ውስጥ የተሻለ positive image መፍጠር የሚችል ይሁን። እችን ለመረዳት more ሐኪሞችን ማየት የተሻለ ነው አይደለም። ሐኪም እንኳን ማለቱ ታካሚው ላይ መሞቴ ነው እንዲል ያደርጓላል። እንኳን ማለቱ አይደለም ሌላ አይደለም ለማውራት ትንሽ ማሰቡ እንኳን ሰውዬ ውስጥ የሚፈጥረው reality አይደለም። ሐኪም ደግሞ በሰላም እና በ empowering okay እቺ ቀላል ነች we'll fix it ማለቱ ደግሞ ስትድን ድሮ ትዝ አይላችሁም ልጆች ናችሁ ሐኪም ቤት ግቢ ስትገቡ ገና ትድናላችሁ እኮ። ምክንያቱም ሰው believe እያንዳንዷ ከሐኪም የሚሰማት ቃል powerful ስለሆነች ዓለሙን ነው የምትፈጥርለት። ሰውየው feeling ኡን ሊሆን ይችላል የተናገረው፣ ሰውየው ግን reality ውን ነው የሚፈጥርበት ወይም ዓለምን የሚያይበት መነጽር ነው። ትናንት ራሱ ሰይፉ ላይ የሆነ show እያየው ነበረ። የጉበት ካንሰር ይዞት ሰውየው በቃ እንደሚሞት እርግጠኛ ነበር። ምክንያቱም ሐኪም ስለሆነ የጉበት ካንሰር ምን ማለት እንደሆነ ስለሚያውቅ፣ ሚስትየው ደግሞ እንደሚሞት አታምንም። ስለዚህ የምትናገረው ነገር positive inspiring ምናምን፣ እሱ ቃሉ powerful ስለሆነ ግን የሚገርምህ እንደሚሞት እንዳያስቡ ቤተሰቦቹ እንዳይከፋቸው እንዳያለቅሱ constantly ደስተኛ እንደሆነ ነው የሚናገረው ምናምን። ለምን ሲባል ቤተሰቦቹን፣ ጓደኞቹን፣ እህቶቹን፣ ወንድሞቹ ማስጨነቅ ስለማይፈልግ literally በቃል create ታደርጋለህ reality ን ማለት ነው። ያን ሁሉ ስሜት ለሚስቱ ቢያሳያት ኖሮ ሚስቱም ተስፋ ትቆርጥ ነበር። ገባ? ለሚስቱ ግን ያን reality ስለማያሳያት እምነት ነበራት አይደል? ብዙ ነገር ማለት ይቻላል። So communication ላይ በጣም በጣም ቃል important ነው። ቃል next time business እንዲመጣ ወደ እናንተ፣ ቃል next time ሰዎች accept እንዲያደርጓችሁ፣ ቃል next time ሰዎች trust እንዲያደርጓችሁ፣ እንዲያምኗችሁ ስለሚያደርግ። አራተኛው communication ላይ deep ማወቅ ያለባችሁ ነገር about projection ወይም ደግሞ ራስን በመስታወት ማየት ማለት ነው። Projection ማለት ሰው በነገራችን ላይ አብዛኛው አተኩሮ የሚያያቸው ወይም communicate የሚያደርጋቸው ነገሮች most of the time የራሱን self reflection ነው ወይም የራሱን ምስል ነው ሰዎች ውስጥ የሚያየው። አብዛኛውን ጊዜ በ communicator ኦች ወይም በሁለት በሚነጋገሩ ሰዎች መሀል ያለ ትልቁ ግጭት ሁለቱም የራሳቸውን self reflection ሰውዬ ውስጥ ማየት ስለሚፈልጉ ነው። So ሰዎች communicate ሲያደርጉ most of time release የሚያደርጉት የራሳቸውን image፣ የራሳቸውን emotion፣ የራሳቸውን ሀሳብ ነው። So ብዙ ጊዜ የምንናገረው፣ የምናስበው፣ የምናስተውለው የራሳችንን reflection ወይም የራሳችንን በመስታወት እያየን ስለሆነ communication ኣችን እንዳይበላሽ መጠንቀቅ አለብን። በጣም በጣም መጠንቀቅ አለብን። ምክንያቱም አንዳንዴ react የምታደርገው፣ የምትናገረው reflection ን ሊሆን ይችላል። Actually የተፈጠረው ላይሆን ይችላል ወይም ውስጥ ያለው። ብዙ ጊዜ ሰዎች ራሳቸው ላይ የማይወዱትን ነገር በጣም ብዙ ሰዎች ላይ ከሚጠሉት ነገር ነው። ሰዎች ራሳቸው ላይ የማይወዱትን ነገር በጣም ሰዎች ላይ የሚጠሉት ነው። Most of the time እንከንም የሚያወጡት እነዛ ነገሮች ላይ ነው። አላስተውላችሁ ከሆነ ለምሳሌ በጣም የራሱን ቁመት የማይወድ ሰው ስለ ቁመት ነው የሚያሳስበው፣ ወይም ደግሞ የሚጠላውም ራሱ አለ። አሁን በሴቶች ካየ በጣም አጠር ሲሉ አጭር ወንድ ነው የሚጠሉት አይደል? እንደዛ ማለት ሰው ራሱ ላይ የሚጠላውን ነገር ሰዎች ላይ ቶሎ ነው pick የሚያደርገው። ለምሳሌ ጸጉሬ ገባ ብሎ የሚያስብ ወንድ በቃ በሄደበት መላጣ ሲቆጥር ነው የሚውለው። ምክንያቱም ራስህን ነው ዓለም ላይ የምታየው፣ ራስህን ነው የምትፈልገው። ራስህን ኮፒ ነው ዓለም ላይ እየፈለክ ያለው። ስለዚህ communicate ስታረጉ ምናልባት reflect እያረኩ ያለሁት የውስጥ ቁስለቴን ነው፣ የውስጥ የበታችነት ስሜቴን ነው፣ የውስጥ ያለመከበር ስሜቴን ነው ወይስ actually ያ ነገር ተፈጥሯል ብሎ understand ማድረግ ያስፈልጋል። ምክንያቱም የራስህ insecurity፣ የራስህ የበታችነት ስሜት፣ የራስህ የመጣህበት path communication ን ሊያበላሽብህ ይችላል። ሰዎች በቀላሉ disrespect ያደረጉ እንዲመስል ያደርጋል። ውስጥ ያለው የ disrespect ወይም አልከበርም ብሎ የማሰብ ማለት ነው። ወይም ደግሞ relationship ም ሊሆን ይችላል፣ ቢዝነስም ሊሆን ይችላል። በቀላሉ ውስጥህ ለምሳሌ ሌባ እናት ልጇን አታምንም የሚባለው አንዱ ሀሳብ ይሄ ነው። በደንብ ነው የሚገልጸው አይደለም? ውስጥ ያለውን ነገር ሰዎች ላይ ስለምታይ ሌባ ከሆንክ ሁሉ ሰው ምን ይመስልሃል? ሌባ አይደል? ውሸታም ከሆንክ ሁሉ ሰው ውሸታም እያልክ ብዙ ነገር መጥቀስ ትችላለህ። ወይም ደግሞ ብዙ መጥፎ ባህሪዎችን፣ ጥሩም ደግሞ እንደዛው፣ ጥሩም ስትሆን ደግሞ ሁሉም ሰው ጥሩ ይመስልሃል አይደል? ለምን? የራስን reflection ሰዎች ውስጥ ስለምታይ። ስለዚህ የ communication ላይ ይሄ reflection የሚባለውን ነገር ማከሚያ መድኃኒት self awareness ነው። ራስህን በደንብ ማየት። ራስህን ማየት projection እንዲሞት ያደርጋል፣ ወይም ደግሞ ራስህን ሰዎች ውስጥ መፈለግ እንድታቆም ያደርጋል። ሌባ ከሆንክ ግዴታ ሰዎች ውስጥ ሌብነት መፈለግ እንደሌለብህ ምን ይፈልጋል? Awareness ወይም ደግሞ ማስተዋል ይጠይቃል። አለበለዛ subconscious ወይም በጭፍን የምታየው ሌብነትን ነው። ሰው ደግሞ ማየት የፈለገውን ማየት ይችላል። ልጅ ሆናችሁ ጨረቃ ስታዩ የእግዚአብሔርና የማርያም እንትን አታዩም ነበር? ማየት የፈለግነው እሱ ስለሆነ ነው እንጂ actually አሁን zoom ቢደረግ እንደዚህ አይነት ነገር የለውም። ማየት የምንፈልገውን ነው አይናችን የሚያየው ሰዎች ላይ፣ መስማት የምንፈልገውን ነገር ነው ከሰዎች የሚሰማው። ለምሳሌ ቅናት ያለባቸው ሰዎች ካያችሁ ምንም ቅናት በሌለበት ቦታ ላይ ቅናትን ማየት ይችላሉ አይደል? እናንተ በፍጹም እዛ ውስጥ ቅናት አለ ብላችሁ ልታስተውሉ አትችሉም እንደ random ሰው። ሰውየው ግን ወይ ሴትዮዋ ምኑን ከምን አነካክታው፣ የሚሆነውን ከማይሆነው አነካክታ ረብሻ ትጀምራለች። So actually reflection ኗን ነው እያየች ያለችው ማለት ነው። ወይም ከዚህ በፊት cheat ተደርጎባታል፣ past experience ሷ፣ ወይ ተሸውዳ ታውቃለች አይደል? ወይ ደግሞ ትሸውዳለች ራሷ። ስለዚህ ሰዎችን በነዛ መነጽር ብቻ ነው ማየት የምትችለው። So የራስ reflection communication ን እንዳያበላሽብህ you need to be careful። ለምሳሌ በጣም ስለ ገንዘብ ያላቸው አመለካከት በጣም less የሆነ፣ ገንዘብ ማግኘት እችላለሁ የሚል belief የሌላቸው ሰዎች sales ስታረጋቸው ትልቁ ችግራቸው እሱ ነው። ገንዘብ ይገባኛል ብለው ስለማያምኑ በቀላሉ ያበላሹታል ገንዘብ የሚመጣበትን መንገድ። ምክንያቱም deep down reflection ኣቸው ገንዘብ የማግኘት አይደለም። ስለዚህ ገንዘብ እንኳን መጠየቅ ለስራ ይፈራሉ። Communication ላይ ያበላሽባል። ምክንያቱም ወይ በትክክል ረግጠህ የምትፈልገውን እስካልተናገርክ ድረስ ሰውየው ልግዛው አልግዛው፣ ልወስን አልወስን አይችልም አይደል? So ያ ነገር ብዙ ሰዎችን ዋጋ ሲያስከፍላቸው ታያለህ። Communication ችግራቸው ላይ እየገባ ማንነታቸው፣ ምክንያቱም reflect የሚያደርጉት energy ያ ስለሆነ so you need to be careful። እዚህ ጋር communication ላይ የራስ self image sabotage እንዳያደርግብህ ወይ እንዳያበላሽብህ መጠንቀቅ አለብህ። ከተቻለ መቀየር ያስፈልጋል። አምስተኛ listening what's not said ወይም ደግሞ ያልነገሩህን መስማት ያስፈልጋል። ምን ላይ? Communication ላይ። ሰዎች በተፈጥሮ የሚፈሩትንና በጣም የሚፈልጉትን ነገር detail አይነግሩህም። እነዚህን ነገሮች ሊነግሩህ የሚችሉት በማይነገሩ ቃላቶች ውስጥ ናቸው። Silence ዝምታ ሊሆን ይችላል። በንግግር መሀል pause ማድረግ ሊሆን ይችላል አይደለም? ወይም ደግሞ የሆነን ነገር skip ሲያደርጉ ታያቸዋለህ፣ ላለመናገር ሲዘሉት ያንን ቦታ። ከነዛ ነገሮች ውስጥ መረዳት ያለብህ ብዙ ነገር አለ ልክ እንደ ጎበዝ communicator። ምክንያቱም ሰዎች በአፋቸው ከሚነግሩ በላይ በእነዚህ በ silence ኣቸው፣ pause በማድረጋቸው ወይም ዝም በማለታቸው በመሀል ላይ or ደግሞ skip በሚያደርጉት ነገር genuinely ምን እንደበላቸው ምን እንዳሳከካቸው ማወቅ ትችላለህ። Body ያቸው፣ እይታቸው ብዙ ነገር ይነግርሃል ስለ ሰዎች። ስለዚህ እነሱ ላይ focus ማድረግ በጣም important ነው ለመረዳት። ምክንያቱም አንድ ሰው ብዙ ጊዜ ለምሳሌ ካየ ገንዘብ በቂ የሌለው ሰው ልብስ ቤት ሊግባ፣ ጫማ ቤት ይግባ፣ ቢዝነስ ላይ ይግባ ገንዘብ የለኝም አይልህም አይደል? ወይም ደግሞ ይቸግረኛል ወይም ያለችኝ 2,000 ብር ነች፣ በ2,000 ብር ነው ዕቃ መግዛት አይልህም። እንደ ገዢ understand ማድረግ አለብህ ከሚናገረው ነገር ተነስተህ። የ10 እና የ5,000 ብር ዕቃ ስታነሳ attention የማይሰጥ ከሆነ ያ ሰው ያን ነገር መግዛት አልፈልግም ማለት ነው። ለምን ካልክ easily ከ body language ኡ አይደለም፣ ከዝምታው አይደለም። ምክንያቱም ብዙ ጊዜ ሰው መግዛት የማይፈልገው ነው "Oh my God" እያለ አይጠይቅም። አቅሙ የማይፈቅደውን ነገር ምናምን ብሎ ፊቱ፣ ምክንያቱም እንደማይገዛ አካል ego የሚባል ነገር ስላለ self pride ኡን protect ማድረግ ስለሚፈልግ ለመስማትም ይቸገራል። አንተ ማይገባ ከሆነ ታደርቀዋለህ ማለት ነው። ቀኑ ሙሉ ይሄ ስልክ ያ ስልክ እያልክ ያ ሰውዬ አቅም የለውም። So ከማይናገረው ሴቶችና ወንዶችን መሀል ላይ ያለ ችግር ይሄ ነው። ሰው ከማይናገረው መረዳት አለ። ከ body language አይደለም፣ ተክዟል ወይ፣ ከፍቶታል ወይ፣ ቅር ብሎታል ወይ፣ አዝኗል ወይ፣ የውሸት ነው ወይ የሚስቀው አይደለም። የሆነ ጥያቄ ስጠይቀው ለምን ረጅም ሰዓት አሰበ አይደለም። ለምን ለመናገር ተጨነቀ? ለምን ድሮ በደንብ የሚያወራ ሰው ቃላትን construct ማድረግ አቃተው? እሳ ጋ የሆነ ችግር አለ ማለት ነው። ከኋላ ያለውን ለመስማት መሞከር። ምክንያቱም communication ማለት ለማውራት እድል መጠበቅ ሳይሆን deeply ሰውየው ሊናገር የፈለገውን በሱ ጫማ ሆኖ መረዳት ማለት ነው። ሰዎችን communicate ስታደረጉ actually ከንግግራቸው ወይም ከሚሰኩት ቃል በዘለለ energy ያቸውን፣ body language ኣቸውን፣ eye contact ኣቸውን አይደለም ዝምታቸውን፣ የ tone ኣቸውን ከፍታና ዝቅታ understand ማድረግ ያስፈልጋል። በነገራችን ላይ ሰው እውነትና ውሸት ሲያወራ እንኳን body language በጣም እንደሚያስታውቅ ታውቃላችሁ። ጭንቅላታችሁን ላበላሸው። የመጀመሪያው አንዱ ሰው እውነትና ውሸት ሲያወራ የምታውቁበት አንዱ መንገድ የአይን መርገብገብ ነው። ሰው ውሸት የሚያወራ ከሆነ ወይም stress ላይ ከሆነ አይኑ ከ normal ኡ በጣም ብዙ ጊዜ ነው የሚርገበገበው። በጣም you can literally see the difference. I usually see on TikTok ቁጭ ስል የሆነ story ያቸው ምናምን ሲያወሩ usually ማየው እንደዛ ነው። Normal አለ አለው ቁጥር አለው፣ you can research ማድረግ ትችላላችሁ። ከዛ ላይ እንዲህ እንዲህ ይላል ነው አስሬ focus ማድረግ ስላለባቸው ስለሚያወሩት ነገር ድራማ ስለሆነ deep መግባት አይችሉም። ራሳቸውን by the way አይን እንዲህ ማለት እኮ አንዱ focus ማድረጊያ መንገድ ነው አለ፣ ወደ ራስህ ምልስ የምትልበት ነው አይደል? እሱን ነገር constantly ካላረጉት፣ stress ላይ ስለሆኑ constantly ስላላረጉት እዛ line ውስጥ engage ማድረግ አይችሉም። ይቅርታ ጓደኞቼ ዛሬ ልነግራቸው የመጣሁት ምናምን ብለው የሚያወሩ ሰዎችን ያቸው። አንዳንዶቹ genuinely ነው የሚያወሩት ወይም ባይቀድማቸዋል ወይ ምናምን። አንዳንዱ ደግሞ ይቅርታ ዛሬ የመጣሁትን you can see it if he is lying. By the way, CIA ከሚጠቀምባቸው አንዱ ስትራቴጂ ውስጥ አንዱ ነው። So anyways, this video helps you ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። እነዚህ ነገሮች practice አድርጉ። መልካም ጊዜ።